لغير الله كمن يذبح للجن أو للقبر. الثاني من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم كفر إجماعا. قال المصنف رحمه الله بسم الله الرحمن الرحيم። ንባቡን ኢንሻአላህ በደንብ እየደጋገማችሁ ማንበብ አለባችሁ። እንደው መሐፈዝ አለብን፣ እንድንሐፍዘው ነው ይሄ የሚያስፈልገው ማለት ነው። እናም ይላል اعلم ወይም اعلمي أن نواقض الإسلام 10، أن نواقض الإسلام 10 نواقض. الأول الشرك في عبادة الله. قال تعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. وقال سبحانه وتعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار. ومنه الذبح لغير الله كمن يذبح للجن أو للقبر. الثاني من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم كفر إجماعا. እና ቢስሚላህ ራህማን ራሂም ማለት የአላህ ስም እጅግ በጣም ርሆ በጣም አዛኝ በሆነው እንጀምራለን ማለት ነው ኪታባችን። ከዛ ቀጥሎም ይላል اعلم እወቅ أن نواقض الإسلام እስልምና የሚያፈርሱት 10 نواقض፣ 10 نواقض 10 እስልምና የሚያስወጡ ከእስልምና እስላም ሰውየው እስላም ሆኖ ሳያቅ ወይም ደግሞ እስላም ሆኖ እያለ ከእስልምና የሚያስወጡት አስሮቹን ወቃቸው ይላል ማለት ነው። በአሁን በታተመው ደግሞ መጽሐፍ ማለት ነው። አሁን የታተመው ትንሽ ለውጥ አለው እዚህ የመጀመሪያው ማለት ነው። እሱ ደግሞ ምንድነው የሚለው በአሁን በታተመው ኪታቡ በእጃችሁ ያላችሁ ማለት ነው። እናም ይላል إن من أعظم نواقض الإسلام 10 ይላል ማለት ነው። إن من أعظم نواقض الإسلام 10 ይላል ማለት ነው። ከእስልምና ከሚያወጡ ከባድ ከሆኑትን አስሮቹን ወቃቸው ይላል ማለት ነው። እና እዚህ ጋር አስሮች ናቸው ብቻ ስለሚል ትንሽ ለማስተካከል ሞክረዋል ማለት ነው። የሁለተኛው እትም ላይ ቆንጆ ትንሽ ተስተካክለዋል ማለት ነው። እና ከእስልምና የሚያስወጡ ከ10 በላይ ናቸው ማለት ነው። ግን እዚህ ጋር የተጠቀሱት አስሮቹ ስለሆኑ እና አሁን የታተመው በአሁኑ የታተመው ማለት ነው። እና እሱ ትንሽ ይሻላል። እሱ ኪታብ ያላችሁ ኢንሻአላህ እሱም ድምፁን እልክላችኋለሁ ከባለፈ ካስተማርኩት የቀዳሁት ስላለ ማለት ነው። እና እዚህ ጋር እቺን ሱራው ስለምልክላችሁ እቺንን እንድናየው ፈልጌ ነው ማለት ነው። እናም ይላል اعلم እወቅ أن نواقض الإسلام እስልምና የሚያፈርሱት 10 نواقض 10 እስልምና የሚያስወጡ ከእስልምና የሚያስወጡ 10 ነገሮችን ወቃቸው አለ። الأول የመጀመሪያው አንደኛው ማለት ነው الشرك في عبادة الله በአላህ አምልኮት ውስጥ ማሻረክ ማለት ነው። የአላህ የሚገባውን ኢባዳ አሳልፎ ለሌላ መስጠት ማለት ነው። قال تعالى አላህ ምን ይላል? إن الله አላህ سبحانه وتعالى لا يغفر አይምርም أن يشرك به በሱ ላይ የሚያጋራበትን ويغفر ይምራል ما دون ذلك ከዚህ ውጭ ያለን ወንጀል لمن يشاء አላህ ለፈለገው ማለት ነው። አላህ ለፈለገለት ከሽርክ ውጭ ያለው ወንጀል ይምራል። وقال سبحانه وتعالى በሌላ ቁርአን ይላል إنه ነገሩ እሱ من يشرك የሚያጋራ የሆነ ሰው بالله በአላህ ላይ فقد حرم الله عليه الجنة በሱ ላይ በእርግጥ ጀነትን እርም አድርጎበታል፣ ሐራም አድርጎበታል ማለት ነው። ومأواه النار መኖሪያው ጀሀነም ናት። وما للظالمين من أنصار እነዛ ራሳቸው ለበደሉት ረዳት የላቸው ማለት ነው። ማንም የሚረዳቸው የለም ማለት ነው። ራሳቸው በሽርክ ራሳቸው የበደሉ ማለት ነው። ومنه ከሽርክ አይነት ነው ማለት ነው። ومنه ከሽርክ ጭምት ነው ወይም ከሽርክ አይነት ነው። الذبح لغير الله الذبح ማረድ لغير الله ከአላህ ውጭ ላለ ነገር ከአላህ ለሌላ ነገር ማረድ ሽርክ ከሽርክ አይነት ነው ማለት ነው። كمن يذبح للجن أو للقبر كمن እንደ ማለት ነው። يذبح የሚያርድ للجن ለጂን أو للقبر ወይም ቀብር ጋር ሄዶ ለቀብር የሚያርድ ሰው ሽርክ ላይ ነው፣ ሽርክ እየሰራ ነው። ሽርክ ከሽርክ አይነቶቹ የተወሰኑት ሁለቶቹ ጠቀሰ ማለት ነው። كمن يذبح للجن أو للقبر ለጂን የሚያርድ ሰውና ለቀብር የሚያርድ ሰው ከሽርክ አይነቶች ናቸውና እነዚህ ከባድ ሽርክ ትልቅ ሽርክ ስለሆነ ትልቅ ልንጠነቀቀው የሚገባ አንደኛው ከእስልምና የሚያስወጣው ሽርክ ነው ማለት ነው። الثاني ሁለተኛው ይላል ሁለተኛው እንደዚሁም ከእስልምና ከሚያስወጣ ነገር من جعل ያደረገ ሰው بينه በሱና وبين الله በአላህ سبحانه وتعالى መካከል ማለት ነው። وسائط ማለት አዳራሽ ወይም አገናኝ يدعوهم የሚለምናቸው ወይም የሚገዛቸው ويسألهم الشفاعة ደግሞ ይጠይቃቸዋል አማላጅነት ምልጃ የሚጠይቃቸው ከሆነ ويتوكل عليهم በእነሱ የሚመካ ከሆነ ደግሞ በዚህ በዋሲጣው ማለት ነው። كفر إجماعا إجማዕን ምን ይላሉ? ከእስልምና ይወጣል ብለዋል ማለት ነው። ኢጅማዕን ዑለማ ምን ይላሉ? ይሄ እንደዚህ አይነት ሰው አላህ በአላህና በእሱ መካከል ዋሲጣ የሚያስገባ አዳራሽ የሚያስገባ ሰው ከእስልምና ይወጣል ማለት ነው። አላህ سبحانه وتعالى ሆኖ ሳለ وإذا سألك عبادي عني فإني قريب እያለ፣ እኔ ባሪያ ስለ እኔ ከጠየቀ እኔ ቅርብ ነኝ እያለ በአላህና በእሱ መካከል ዋሲጣ አያስፈልገው ማለት ነው። አላህ ቀጥታ መጠየቅ እንችላለን የምንፈልገው ነገር ማለት ነው። እና መካከል ላይ ዋሲጣ የሚያደርጉ ሰዎች፣ አዳራሽ የሚያደርጉ ሰዎች ይሄን ከእስልምና እንደሚወጡ أجمع ዑለማዎችን ያው ተስማምተውበታል ማለት ነው። እና ኢንሻአላህ አንዴ ቃል በቃል ደግሞ አለኝ። بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። اعلم እወቅ፣ اعلمي እወቂ፣ أن نواقض الإسلام እስልምና የሚያፈርሱ ነገሮች عشرة نواقض 10 እስልምና የሚያስወጡ፣ ከ10 ከእስልምና የሚያስወጡ ነገሮችን እወቋቸው ይላል ማለት ነው። الأول የመጀመሪያው الشرك ሽርክ ነው። في عبادة الله በአላህ አምልኮት ላይ ማሻረክ፣ የአላህ የሚገባ ኢባዳ አይነት አሳልፎ ሌላ መስጠት ማለት ነው። قال الله تعالى አላህ سبحانه وتعالى ይላል፣ إن الله አላህ سبحانه وتعالى لا يغفر አይምርም፣ أن يشرك به በሱ ላይ የሚያጋራበትን፣ ويغفر ይምራል፣ ما دون ذلك ከዚህ ውጭ ሌላ ማለት ከዚህ ውጭ ያለ ወንጀል لمن يشاء ለሚፈልገውለት አላህ የፈለገውን ይመራል ማለት ነው። ከፈለገም ቀጥቶት ሽርክ ጀሃነም ውስጥ እንዲዘወትር አያደርግም ማለት ነው። ሌላ ወንጀሎች ማለት ነው። እንደ ሽርክ ሰውየው በሽርክ ላይ ሆኖ ሳይቶብት ወደ አላህ ሳይቶብት ከሞተ خالدين في النار እሳት ውስጥ ይዘወትራል ማለት ነው። ግን ሌሎች ወንጀሎች ከሆነ ከሽርክ ሌላ ውጭ አነስተኛ የሆኑ ወንጀሎች ማለት ነው ጀሀነም ውስጥ እንዲዘወትር አያደርገውም ማለት ነው። እና የተወሰነ ጊዜ ተቀጥቶም ከጀሀነም ይወጣል ማለት ነው። እና ይሄን ሽርክ የሚባለው ነገር አላህ በፍጹም አልምርም ብለዋል ማለት ነው። በሌላ ቁርአን አያም ይላል إنه እሱ من يشرك بالله በአላህ የሚያጋራ ሰው፣ የሚያጋራ የሚያሻርክ ሰው فقد حرم الله عليه الجنة በእሱ ላይ ጀነትን እርም አድርጎበታል። فقد በእርግጥ حرم ሐራም ሆኖበታል፣ አላህ አድርጎበታል፣ عليه الجنة በእሱ ላይ ጀነትን፣ ومأواه النار መኖሪያው ጀሀነም ነው ይላል ማለት ነው። وما للظالمين من أنصار ለበደለኞች እራሳቸው ለበደሉት من أنصار ማለት ረዳት የላቸውም። የቅያማ ቀን እነዚህ ያሻርኳቸው የነበሩት ሊረዷቸውም አይችልም ማለት ነው። እና ራሳቸውን በሽርክ የበደሉት በጣም አደገኛ የሆኑ ወንጀል ነው ማለት ነው። ይሄ ነው ማለት ነው። እና ومنه ከዚህ አይነት ነው ወይም ከሽርክ አይነት ከፈለክ ምን ለምሳሌ ከተባለ ማለት ነው الذبح لغير الله ከአላህ ውጭ ላለ ነገር ማረድ ማለት ነው። ቀብር ቦታ እየሄዱ ለተለያየ ነገር እያሉ ማረድ ይሄ ከአላህ ለአላህ قل إن صلاتي ونسكي ومحياي قل إن صلاتي ونسكي ومحياي ومماتي لله رب العالمين ያላቸው ለነቢያችን ስ ሰለም እርዴን፣ ስግደቴን፣ ሰላቴን ሁሉ ለአላህ ነው ስላለ እና እርድ ከአላህ ውጭ ላለ ነገር ማረድ አይፈቀድም ማለት ነው። كمن يذبح للجن ለጂን እንደማረድ أو للقبر ለቀብር እንደማረድ ማለት ነው። الثاني ሁለተኛው من جعل بينه وبين الله وسائط በእሱና በአላህ መካከል አዳራሽ አማላጅ ማድረግ ማለት ነው። يدعوهم ይለምናቸዋል ወይም ደግሞ ይገዛቸዋል፣ ይለምናቸዋል። ويسألهم الشفاعة እንደው ምልጃ ይጠይቃቸዋል። አማልዱኝ ይላል፣ ድረሱልኝ ይላል። እርስዎ ድረሱልኝ፣ እርስዎ እያሉኝ ምን ሆናለሁ እያለ እሳቸውን ይመካል ማለት ነው። የሚያምናባቸው አማላጅ የሚያደርጋቸው ሰው ማለት ነው። ويتوكل عليهم ደግሞ እሳቸው አሉልኝ ብሎ በእሳቸው ይመካል። ሰላትም ላይሰግድ ይችላል። በቃ እሳቸውን ብቻ በመካደም ጀነት የሚገባ ይመስለዋል ማለት ነው። እሳቸው ብቻ እሳቸው ጋር ሄዶ በመለመን እሳቸውን በመለመን ጀነት የሚገኝ ይመስለዋል ማለት ነው። የሞቱን ሰዎችን ሊሆኑ ይችላሉ ማለት ነው። كفر إجماعا ይሄን ከፈረ ብለዋል፣ እስልምና ከእስልምና ወጥተዋል። إجماعا ማለት ነው። إجماع العلماء የተስማሙበት ነው። ይሄንን በጣም አደገኛ የሆኑ ወንጀሎችን ሁለቶችን ለዛሬ ይሄን ካየን ኢንሻአላህ ቀሪዎችን በሚቀጥለው እናያለን ኢንሻአላህ። والله أعلم እያልኩኝ جعلني الله وإياكم من الذين يستمعون القول فيتبعون።